አሁን እንግዲህ 1300 ምናምን በላይ ታካሚ ሕክምና ፈልጎ ይመጣል። ከዛ ላይ 500 ምናምን ብቻ ነው ማዳረስ የሚቻለው። ስለዚህ የተቀሩት ግማሽ ያህሉ፣ ከግማሽ በላይ የሚሆኑት ህመም ላይ ሆነው ወረፋ የሚጠብቁ ናቸው። ይሄንን ደግሞ አንተ በቅርበት የምታየው ከ data አንጻር experience የምታደርገው ነው። ምን feel ታደርጋለህ?
እሱ በጣም የሚያሳዝን ነው። በጣም ነው የሚያሳዝነው። በጣም ነው የማዝነው። ለሁሉም ብንደርስላቸው በጣም ደስ ይለኝ ነበር። አንዳንዴ ከንግግር በላይ ይሆንብሻል።
I feel it በጣም።
በጣም።
ለዛ ነው ያነሳሁት። ካንሰር ሕክምናና የዚህ የልብ ሕክምና ላይ ወረፋ ማስጠበቅ pain ኡ ምን ያህል ሊሆን እንደሚችል በቅርብ በደንብ አውቀዋለሁ። እና የዚህ አንተ ዋና እንትኑ ስትሆን burden ኡ ምን ያህል እንደሚሆን እንዲሁ እገምታለሁኝ።
በጣም ነው የማዝነው።
እሺ፣ ወደ ሌላ ጥያቄ ልምጣ። ረበሽኩ፣ sorry።
እሺ፣ በጣም ነው የሚያሳዝኑኝ።
የቃጠሎ አደጋ ያጋጠመት እንደዚሁ ጎረቤት ሀገር ላይ አጋጠመንና ሄዳችሁ አምጡልና ወደ አዲስ አበባ ትታከም፣ እኛ ጋር ያለው ቃጠሎ center ስለሌለ ቃጠሎ center ኦች ኢትዮጵያ ውስጥ ስላሉ እዛ ኢትዮጵያ ትታከም ተባለ። እሰየው ሀገራችን መጥቶልን ነው። ሄድን ሮጠን። ስንሄድ ግን የተነገረን ከዚህ 15% ወይም ደግሞ 15% የሚሆነውን የሰውነቷን ክፍል ተቃጥሏል ነው። ስንደርስ ግን ከ89% በላይ የሰውነቷ ክፍል ተቃጥላለች። በጣም ከባድ ነው። ሴትዮዋ ምግብ እየሰራች በነበረበት ሰዓት በረሮ መድኃኒት የረጨች መስሏት ነው ኬሮዚን የረጨችው ቡታጋዙ ላይ እና ያ ነው የፈነዳባት። እና አሁን ይዘነው ሄድነው የተነገረን ነገሮች እንዳልኩሽ ነው። አንዳንዴ ብዙ ጊዜ ቅድመ ዝግጅት ስለሚያስፈልገን ይዘን ሄደናል። So እሷም ራሷን ታውቃለች፣ ግን intubate ለማድረግ ወይም ደግሞ because inhalational injury ስለነበር intubate ለማድረግ refuse አደረገች። ያው እንደምታውቂው አንድ ሰው ራሱን የሚያውቅ ከሆነ፣ በሚገባው ቋንቋ ከተነገረውና refuse ካረገ፣ መወሰን የሚችል ከሆነ፣ capacity ካለው no ካለ no ነው። So ኦክሲጅን ላይ አድርገን ልንወስድ ስንል ከእሷ ጋር ለካስ የተጎዱ አራት ታማሚዎች ነበሩ። So መጫን አለባቸው ተባለ። እኛ stretcher ይዘን ሄድነው አንድ stretcher ጭነን ለመምጣት የመጣ ነው። So ይህንን ስናደርግ እኔ እንደ lead ዶክተርነት ኃላፊነቴ አይሆንም አልኩ። አይሆንም በምልበት ሰዓት ምንም አላሉኝም። ወረዱና ላናግርህ አለኝ። እዛ የነበረ ሰው security personnel ነው። እሺ ምንድን ነው የምታናገረኝ ስለው ወይ ሰዎቹን ትጭናለህ ወይ አንተ እዚህ ትቀራለህ።
ተዋ።
So ባለን አጋጣሚ እነዚህ ሰዎች stretcher ላይ መተኛት የሚገባቸው ናቸው። ደግነቱ ኦክሲጅን ምናምን ላይ አልፈለጉም። የህመም ማስታገሻ የሚፈልጉ ሰዎች ናቸው። ወንበር ላይ አድርገናቸው ይዘን መጣን። ታክመው ተመልሶ ወደ ሀገራቸው እነሱም ሄደዋል። እና ብዙ የተለያዩ ነገሮች ሊያጋጥሙን ይችላሉ። መቼም ከብዙዎቹ በጥቂቱ ነው የነገርኩሽ። ይህን ይመስላል የሚያጋጥሙን አጋጣሚዎች።
እኔ እንግዲህ ከ spina bifida ጋር ነው የተወለድኩት። Almost ላለፉት 23 ዓመታት ከ spina bifida ጋር ነው የኖርኩት። ከሱና ከሱ complication ኖች ጋር፣ እሱ ይዞ ከሚመጣው ችግር ጋር ነበረ ለ23 ዓመታት የኖርኩት። ያው ተወልጄ ያደግኩት ሾኔ የሚባል ቦታ ነው፣ ወደ ደቡብ ውስጥ ወደ ሆሳና በኩል ማለት ነው። So አሁን ላይ እንግዲህ ይሄን ነገር ወደ social media ይዤ መውጣቴ ነው ብዙ ሰው ጋርም ስለ spina bifida እውቀት መፍጠር የቻለው፣ ሰዎች ጋርም እያገናኘኝ ያለው social media ላይ ይህንን spina bifida ና ያለፍኩበትን ነገሮች ለማሳወቅ መሞከሬ ነው። እና በትንሹ እስካሁን ድረስ ወደ አራት or ወደ ሶስት የሚጠጉ surgery ዎች አድርጌያለሁ ከዚህ ከ spina bifida ጋር ተያይዞ። እና ከእሱ ጋር ተያይዞ የሚመጡ ሽንት መቆጣጠር አለመቻሎች፣ ከወገብ በታች የሚኖሩ numbness ኦች ወይ ደግሞ መደንዘዞች፣ ሽንት ብቻ አይደለም ካካ ማለትም አለመቻል የሚመጣ ነገሮች አሉ። ከዳይፐር ጋር ነበረ ረጅም ጊዜ ነው ያሳለፍኩት። እነዚህን ሁሉ struggle ኦችን እያሳለፍኩ ነው እዚህ የበቃሁት። ባጭሩ እንግዲህ እኔ ይሄ ነኝ።
አዎ፣ ይሄንን ነው እያሳየን ያለው በ social media አይደለም?
እንደው ይከብዳል አይደል? ለመጀመሪያ ጊዜ ሲቀርብ ትዝ ይልሻል? በእኛ እድሜ ያለ ወጣት ሰው ዳይፐር እጠቀማለሁ ብሎ ወደ ሚዲያ መምጣት እንደው ምን ያህል አስተማሪ ሊሆን እንደሚችል ለልጆች። ብዙ ጊዜ ሆስፒታል setup ላይም ገጥሞሽ የሚያውቅ ከሆነ ወላጆች ወይም እናቶች ልክ እንደተወለዱ የዚያን ችግር እንዳለባቸው ሲያውቁ እዛው የህፃናት ማቆያ ውስጥ ጥሏቸው ነው የሚሄዱት ብዙ ጊዜ አይደል? So ከእሱም ባለፈ አንድም የቤተሰቡን ጥንካሬ እንደገና የእሱም ጥንካሬ ይገርመኛል። በዚህ እድሜው በወጣትነቱ ሚዲያ ላይ ዳይፐር እጠቀማለሁ ብሎ መቅረብ።
አዎ፣ አዎ፣ ይህ እኮ እንግዲህ የ spinal bifida ወይም ደግሞ የነርቭ ዘንግ ክፍተቱ ያመጣው complication ነው። እንግዲህ ሽንት መቆጣጠር አለመቻል፣ ሰገራ መቆጣጠር አለመቻል። ስለዚህ በዳይፐር ነው ሁልጊዜ የምትኖረው እና ይሄንን ለማሳየት ነው እንግዲህ ይሄንን እያሳየህ ነው እንግዲህ ወደ ቲክቶክ የመጣኸው የነበረው። ቤዚ፣ አንቺ ጋር ልምጣ። ይሄ ችግር ምን ያህል common ነው? አሁን በዚህ advocacy ላይ እየሰራሽ ነው ያለሽው አይደለ? እንደው በረከትን ይዘንበት የመጣንበት ምክንያት ሌሎች እናቶችም ከዚህ እንዲማሩ ጭምር ነው አይደለ? Really እናቶች ጋር እንደዚህ አይነት common ነው ችግሩ የሚለውን እስኪ አንሺ።
ችግሩ common ነው ማለት common ነው የምንለው prevalence ኡን አይተን ከሌሎች የአፍሪካ ሀገሮች በተለይ ደግሞ እንደው even globally ም ስናየው ትልቅ የሚባለው ቁጥር ነው ኢትዮጵያ ውስጥ ያለው። ስለዚህ የተጋላጭነት መጠናችን ከፍተኛ የሚባል ነው ማለት ነው። ይሄ ማለት አጠቃላይ ከ10,000 በህይወት የተወለዱ ህጻናት መሀል ወደ 71 ልጆች በዚህ ችግር ተጎድተው ነው የሚወለዱት። ይሄ ማለት ከችግሩ በህይወት ላይ ከሚያስከትለው ማለት overall የጤናም ሆነ በህይወትም ከመኖር ጋር ተያይዞ ያሉ ችግሮች አንጻር ስናየው በጣም የሚያስፈራ ቁጥር ነው እና በጣም አሁን በህብረተሰብ ጤና ኢንስቲትዩት የተሰሩ ጥናቶች ከሁለት ሴቶች አንዷ serious የሆነ የ folate insufficiency እንዳለባት ያሳያሉ። ይሄ ማለት ደግሞ already at risk ናቸው ማለት ነው። ወይንም ደግሞ የአፈጣጠር ችግር በተለይ ደግሞ ይሄንን የነርቭ ዘንግ ክፍተትና የጭንቅላት ውሃ ክምችት አይነት የአፈጣጠር ችግር ይዘው ልጆች እንዲወለዱ ምክንያት ሊሆን ይችላል ማለት ነው። ስለዚህ በጣም ከፍተኛ በምንለው መልኩ አለ። ሁለት ከሆንን አንዳችን ተጋላጭ ነን እንደማለት ነው። ስለዚህ ለኢትዮጵያ በጣም ሊሰራ የሚገባበት አሁን በእርግጥ በተለያዩ ባለድርሻ አካላት ትኩረት እየተሰጠው እየተሰራበት ነው። እንዲሁ ደግሞ ህብረተሰቡም አመጋገቡ ላይ ትኩረት አድርጎ ሊያየው የሚገባ ነገር፣ ሊከላከለው የሚገባ ነገር ነው ማለት ነው።
ኢትዮጵያ በአፍሪካ አንደኛ ናት፣ በዓለም ሁለተኛ አልሽ ቅድም ከ off camera ስናወራ። እስኪ በደንብ ንገሪ።
የተለያዩ ጥናቶች አሉ በዚህ ዙሪያ። እንግዲህ እነዚህ ጥናቶች አሁን suggest የሚያደርጉት ኬንያ፣ የጎረቤታችን ኬንያ አንጻር የኢትዮጵያ ለህጻናት ሞት ምን ያህል contribute ያደርጋል የሚል ጥናት ወደ ምስራቁ አካባቢ፣ ወደ ሀረር አካባቢ የተሰራ አንድ ጥናት አለና ያ የሚያሳየው ወደ 24 እጥፍ ኬንያ ውስጥ ከታየው ይልቅ ኢትዮጵያ ውስጥ 24 እጥፍ ለህጻናት ሞት contribute እያደረገ ነው ይሄ የአፈጣጠር ችግር። ምክንያቱም ለምሳሌ anencephaly ና ሌሎቹን አይነት neural tube defect ኦችን ስታያቸው ልክ እንደተወለዱ ብዙ ሳይቆዩ የሚያርፉ አሉ። ስለዚህ ያው ሰውም አያያቸውም፣ ለመቆጠርም አይበቁም። ግን ያ የዛ ጥናት special nature ኡ ምንድን ነው? ከህጻናት የሙት አካል ላይ ወስደው ነው sample ወስደው analyze የሚያደርጉትና cause ኡን በዛ determine የሚያደርጉትና ስለዚህ neural tube defect ከኬንያ አንጻር እንኳን 24 እጥፍ ለ mortality contribute እያደረገ ነው። ይሄ ማለት significantly prevalent እንደሆነ ታያለሽ። ሌላም በሰሜኑ የኢትዮጵያ ክፍል ከ10 ሺህ ወደ 163 አካባቢ live birth እንደተመዘገበ ያው ይታወቃል። ይሄ የቆየ ጥናት ነው። አሁንም ደግሞ recent ጥናቶችም አሉ። እነሱ ደግሞ more እንደውም ጭራሽ እንደተባባሰ ነው የሚጠቁሙት። ወደ ማዕከላዊ፣ ወደ central part of country ስትመጪ ደግሞ እስከ 61 ድረስ አለ። 61 ከ10 ሺህ ማለት ነው። ስለዚህ average ኡን ስናየው እና ሌሎች የተለያዩ ጥናቶችን አንድ ላይ አምጥቶ እስከ 71.4 ከ10 ሺህ የሚል meta analysis data ነው ያለን ማለት ነው Ministry of Health accept ያደረገው። ስለዚህ በጣም ከፍተኛ ቁጥር ነው።
በጣም አሳሳቢ ቁጥር።
በጣም።
ዓለም ላይ ካሉ ሴቶች ከስምንት ሴቶች አንዷ በህይወት ዘመኗ በጡት ካንሰር ትያዛለች።
ብዙ ነው እኮ ዶክተር።
አዎ።
እዚህ ስምንት ሰዎች አለን። ሴቶች ብንሆን አንዳችን የጡት ካንሰር አለን።
አንዳችን ይዘናል
ብዙ ነው በጣም።
በጣም ብዙ ነው ማለት የአንድ average ሴት፣ ሌላ የቤተሰብ ወይም የራስ የጡት ካንሰር ታሪክ የሌላት ሴት በእድሜ ዘመኗ ስትኖር በጡት ካንሰር የመጠቃት እድሏ ወደ 13% ነው። ብዙ ነው በጣም። ስለዚህ ያው ለዛም ነው ሴቶች ላይ ነው አሁን ይሄ screening፣ ቅድመ ምርመራ፣ awareness creation ምናምን አብዛኛውን ጊዜ focus ኣችን በሴቶች ላይ የሚከሰት የጡት ካንሰር ላይ ነው። ስለዚህ ዋነኛው ምንድነው ቅድመ ምርመራ የምንለው ነው። ምክንያቱም ካንሰሩን ቀድሞ መያዝ እንደውም ውጪው ዓለም ላይ ገና በአካላዊ ምርመራ በማይታይ በማይነካ መልኩ ነው የሚይዙት፣ በ mammography ወይም በጡት ራጅ ላይ ማለት ነው። ይሄ ምንድን ነው ጥቅሙ? ቀድሞ የተገኘ የጡት ካንሰር አንደኛ በደንብ ይታከማል። ሁለተኛ ደግሞ ታክሞ የመዳን እድሉ በጣም ከፍተኛ ነው። ሶስተኛ ደግሞ ብዙ የሕክምና አማራጮች፣ ምርጫዎች ይኖራታል ያቺ ሴት። አራተኛ ደግሞ ከሕክምና ጋር የተያዙ የጎንዮሽ ጉዳቶች፣ side effect ኦቹ በጣም ይቀንሳሉ፣ including financial toxicity፣ የምታወጣውን ገንዘብ ጨምሮ ማለት ነው ለሕክምና የምታወጣውን። ስለዚህ እነዚህ advantage ኦች ስላሉት ቅድመ ምርመራ በደንብ promote መደረግ አለበት። እንግዲህ እንዴት ነው ቅድመ ምርመራ የሚደረገው ብለን ካወራን፣ በዓለም ላይ በደንብ የተጠናው የጡት ካንሰር ቅድመ ምርመራ ዘዴ የ mammography ምርመራ ነው፣ ወይም ደግሞ በአማርኛው የጡት ራጅ የምንለው ማለት ነው። ስለዚህ ማንኛውም ሴት እድሜዋ 40 ዓመት ሲሞላት በአመት አንድ ጊዜ ወይንም ደግሞ በ2 አመት አንድ ጊዜ እንደየ condition ኑ የጡት ራጅ ወይም ደግሞ የ mammography ምርመራ ማድረግ አለባት ማለት ነው። ይሄ ለሁሉም የምናስተምረው ነው። ወደ እኛ setup ስትመጪ mammography ያው widely available ላይሆን ይችላል፣ ላይኖር ይችላል። ስለዚህ እንደዚ አይነት ሁኔታዎች ውስጥ ሲኖር ወይም ደግሞ ገንዘብ ማጠር ካለ ለ mammography፣ at least ከ mammography መልስ ደግሞ ብለን promote የምናደርጋቸው ነገሮች አሉ። አንደኛው የአካላዊ ምርመራ ነው፣ የጡት አካላዊ ምርመራ ወይም clinical breast examination የምንለው። እንግዲህ ይህንን የጡት አካላዊ ምርመራ ማንኛውም 30 ዓመት የሆናት ሴት በአመት አንድ ጊዜ የጤና ባለሙያ ጋር በመሄድ፣ clinical breast examination መስራት የሚችል ባለሙያ ጋር በመሄድ ማድረግ ይኖርባታል። ያ የጤና ባለሙያ ከ examination ኑ በኋላ እንደየአስፈላጊነቱ፣ ያው አልትራሳውንድ በደንብ available ስለሆነ የጡት አልትራሳውንድ ምርመራ ሊያዝላት ይችላል ማለት ነው። ሌላው ማንኛውም 20 ዓመትና ከዛ በላይ የሆኑ ሴቶች ደግሞ በወር አንድ ጊዜ ራስን በራስ የመፈተሽ ዘዴ የምንለው ወይም ደግሞ self breast examination እና breast awareness የምንለው አለ። እሱን እንዲያደርጉ እንመክራለን። ይሄ እንዴት ነው የሚደረገው? ማንኛውም ሴት በወር አንድ ቀን calendar ዋ ላይ አንድ ቀን ትመርጣለች። የወር አበባ የምታይ ሴት ከሆነች ብዙ ጊዜ ይሄ ቀን ከወር አበባ መጥቶ ከሄደ ከ5 ከ7 ባሉት ቀናት ቢሆን ይመረጣል። ምክንያቱም ያው በወር አበባ ወቅት ጡት የራሱ physiologic የሆኑ ለውጦች አሉት። የመወጠር፣ የመጠጠር ስሜት፣ የመጎርበጥ ህመም ሲኖር ምቹ አይደለም በዛ ሰዓት ራስን ለመፈተሽ። ስለዚህ ወር አበባ ከሄደ ከ5 ከ7 ቀናት በኋላ አንድ ቀን ትመርጣለች። ከዛ በኋላ በዛን ቀን ራሷን በራሷ ትመረምራለች ማለት ነው። የምትመረምርበት ዘዴ እንዴት ነው? አንደኛ መጀመሪያ ከወገብ በላይ ልብሷን ታወልቃለች። መስታወት ካለ መስታወት ፊት በመቆም በማየት በእይታ ጡቶቿን፣ እጆቿን ወገቧ ላይ በማድረግ እንዲሁም ወደ ላይ እጆቿን ከፍ በማድረግ ሁለቱንም ጡቶቿን በማየት ለውጥ መኖሩ፣ ለምሳሌ የቆዳ ለውጥ፣ የጡት ጫፍ ላይ የሚታይ ለውጥ፣ ለምሳሌ ጡት ጫፍ ወደ ውስጥ መግባት፣ ቆዳ መሰርጎድ፣ ቆዳ መጥቆር ወይም ደግሞ መቅላት፣ እንዲሁም ደግሞ የብርቱካን ልጣጭ መሰል ነጠብጣብ መኖር፣ እንዲሁም ደግሞ የሚታይ እባጭ ወይም ደግሞ የሁለቱ ጡቶች የመጠን ወይም ደግሞ የቅርጽ መለያየት፣ ከጊዜ በኋላ የመጣ አዲስ ለውጥ መኖሩን check ታደርጋለች ማለት ነው። በመቀጠል በመዳሰስ የሚደረግ ምርመራ ነው የሚሆነው። እሱን ለማድረግ ደግሞ ቢቻል ትራስ ተንተርሳ አልጋ ላይ ብትተኛ ይመከራል። ከዛ የግራ ጡቷን በቀኝ እጇ፣ የቀኝ ጡቷን በግራ እጇ ሁሉንም ቦታ circular ወይም ክብ በሆነ እንቅስቃሴ ጡቶቿን በመዳበስ አዲስ የሆነ ነገር ማለት ብዙ ጊዜ ይህንን expert እኛ አናቀውም እኮ ጡት ካንሰር እንዴት ነው እንድናገኝ የምታስቡን ይላሉ። እና አላማው የጡት ካንሰርን pick እንዲያደርጉት አይደለም። ነገር ግን በየወሩ ነው ብዬሻለሁ። ይህን ነገር በየወሩ ስታደርገው subconsciously በአይምሯ ውስጥ ከ normal ከሆነው ከጡቷ ጋር ትላመዳለች። ስለዚህ ልክ ጡቷን በምትዳስስበት ሰዓት አዲስ ነገር ሲኖር ቶሎ pick ታደርገዋለች ማለት ነው። ስለዚህ የሚጎረብጥ ነገር፣ thickening የምንለው ወይም ጠጣር ነገር ሊሆን ይችላል። አዲስ ነገር ከተሰማት ያኔ ያው ቶሎ ብላ ጤና ባለሙያ ጋር እንድትመጣ ማለት ነው። ስለዚህ የአካላዊ ምርመራ በነገራችን ላይ ጡት ብቻ አይደለም። በመቀጠል ደግሞ ብብቶቿን፣ ልክ የግራ ብብቷን በቀኝ እጇ እንደዚህ ሁለቱንም ብብቶቿን በመዳበስ እባጭ ነገር መኖሩን check ማድረግ ይኖርባታል። በመጨረሻም የጡት ጫፎቿን ጨመቅ ጨመቅ በማድረግ ፍሳሽ መኖሩ፣ በተለይ ለጡት ካንሰር ንጹህ ውሃ መሰል ፈሳሽ ወይም ደግሞ ደም የቀላቀለ ፈሳሽ more አጠራጣሪ ይባላሉ። ያው ማንኛውም አዲስ የመጣ የጡት ጫፍ ፍሳሽ ካለ መታየት አለባት። ግን በተለየ ደግሞ እነዚህ ፍሳሾች ለካንሰር ምልክት ሊሆኑ ስለሚችሉ እነዚህን check ታደርጋለች ማለት ነው። ከዛ ማጠቃለያው ምንድን ነው የሚሆነው? ከነዚህ ምርመራዎች በኋላ አዲስ ነገር ቢኖርም ወይም ደግሞ አለ ብላም ብታስብም psychologically ቶሎ ብላ ጤና ባለሙያ ጋር በመሄድ መታየት ያስፈልጋል ማለት ነው። ስለዚህ በእነዚህ በሶስቱ መንገድ፣ በ mammography፣ በአካላዊ ጡት ምርመራ እና ራስን በራስ የመፈተሽ ዘዴ እንግዲህ ካንሰሩን early pick ለማድረግ ይሞከራል ማለት ነው።
ስለዚህ ተመልካቾች እንግዲህ አሁን ከ8 ሴቶች መካከል አንድ ሴት ካንሰር አለባት ወይም ሊኖርባት ይችላል የጡት ካንሰር ብለናል አይደል? እንደዛ ነው አይደለ ቁጥሩ? ይሄ በጣም ብዙ ነው። ቤታቸው ውስጥ የሚያዩን ተመልካቾቻችን ስምንት ሴቶች አንድ ላይ ተቀምጠው ቢሆኑ አንዷ ሊኖርባት ይችላል አይነት ነው መቼም አይደለም?
ለማስፈራራት አይደለም፣ ግን እውነት ነው።
እውነታው ይሄ ነው። ስለዚህ ይሄንን ቀድሞ ከተደረሰበት የሚታከም ነው እና ይሄንን ደግሞ ቀድሞ ለመድረስ ሶስት መንገዶችን ነው ያልሽን አሁን። እድሜያቸው ይሄ ደግሞ እድሜ ላይ depend ያደርጋል።
20፣ 30፣ 40 ለማስታወስም ቀላል ነው።
አዎ፣ 20 ዓመት ያለፋት እስከ 30 ከሆነች በራሷ examine
እስከ 30 ብቻ ሳይሆን ከ20 ዓመት በላይ ያለች ማንኛውም ሴት በወር አንድ ቀን፣ ከ30 ዓመት በላይ ያለች ማንኛውም ሴት በአመት አንድ ጊዜ አካላዊ ምርመራ፣ ከ40 ዓመት በላይ ደግሞ ያለች ማንኛውም ሴት እድሜ እስከ 75 ዓመት እስኪደርስ ድረስ mammography ምርመራ በአመት አንዴ ወይም በ2 ዓመት አንዴ ማለት ነው።
ሐኪም ቤት ሄዳ። የዛሬው ፕሮግራማችን ትልቁ መልእክት ይሄ እንዲሆን እፈልጋለሁ። ምክንያቱም ቀድሞ detect ማድረጉ የተሻለ እንትን ይኖረዋል አይደለም?
እውነት ነው።
Podiatry የሚባል የእግር ብቻ ሐኪሞች አሉ ሌላ ሀገር፣ እኛ ሀገር የለም። እንዴት ዋና ነገር መሆኑን ነው የምልሽ። ከዚህ በፊት የተነጋገርናቸው ነገሮች ስለ fascia ስንነጋገር የአንድ ሰው አረጋገጡ ትክክል ባለመሆኑ የራስ ምታት ችግር በጣም ሊያጠቃው ይችላል። አሁን ብዙ ሐኪሞች ይህንን አያገጣጥሙትም። ነገር ግን አረጋገጣችን ትክክል ባለመሆኑ የሰውነታችን frame ወይንም posture ኣችን በመዛባቱ fascia ውን በማጣመሙ ከጉልበት ህመም፣ ከዳሌ ህመም፣ ከወገብ ህመም፣ ከአንገት ህመም፣ ራስ ምታት፣ እይታ ላይ ችግር ከማምጣት ያንን ያህል ሁሉ ሊረብሽ ይችላል። አንዳንድ ጊዜ ሰዎች ወደ ውጭ የሚረግጡ ሰዎች አሉ። አሁን ወደ ውጭም ስንረግጥ አሁንም ለጉልበታችንና ለዳሌያችን ጠንቅ ነው ያለው። አንዳንድ ሰዎች አረጋገጣቸው በጣም በፊት ወደ ጣታቸው ላይ ብዙ ክብደት ያለው አለ። አንዳንዴ ደግሞ ወደ ኋላ የሚረግጡ አሉ። ስለዚህ ይሄ በሕክምና በደንብ ታይቶ በተለይ አረጋገጡ ትክክል ካልሆነ correct እንዲደረግ አንደኛ በስፖርቶች exercise ኦች የሚሰሩ አሉ። ሁለተኛ ግን በደንብ ተለክቶ የዛ የሰው ችግር ምን እንደሆነ ከታወቀ በኋላ እግር ውስጥ ሊገባ የሚችል insole ብለን የምንለው እሱን custom made መስራትና ማስተካከል። የአረጋገጣችን መስተካከል እኔ የብዙ ሰዎች የራስ ምታት ችግር መስተካከል ሆኖላቸው አይቻለሁ። የወገብ ችግር መስተካከል ሆኖላቸው፣ የዳሌ የጉልበት ችግር መስተካከል ሆኖላቸው ብዙ እናያለን።
ጥሩ፣ እንዳልሽው አሁን እቺ insole ኧን አነሳሽልኝ። መቼም የአብዛኞቻችን ጫማን የምናደርገው ከውጪ ያለውን እንትን ለመከላከል ለጌጥነት ምናምን ሊሆን ይችላል። ግን በዛ መጠን እንደው ሽፍን ጫማዎች ለምሳሌ ቢወጡ የስንቶቻችን sole መርገጫችን እንደው ጤናማ ነው፣ የእግራችንን አሁን የምትያቸውን እንትኑን የጠበቀ ነው? አንዳንዴ ዝም ብሎ የተበጫጨቀም የተጎረባበጠም ገባ ወጣም የሆነ sole ኦች ናቸው ጫማ ውስጥ የምናየው አይደለ? አሁን ግን አንቺ ጋር ባለፈው እዚህ ፒያሳ በሚገኘው የፈርስት ስፓይን ክሊኒክም ይህን ሲሰራ ሁሉ አይቻለሁና ይሄ Sole ኡ ራሱ አሁን insole ኡ የምንለው sole ብለን እንውሰደውና ለተመልካቾች ሕክምና ነው ራሱ ተለክቶ እንደየችግሩ እንትን የሚባል ነው አይደለ? እስኪ የተወሰነ አሁን ጠምረሽ አንሺልኝ እዚህ ጉዳይ።
እንደው መጀመሪያ ሁላችንም ብንመለከት የምወደው የሚገርምሽ፣ እስቲ ጫማችንን በጣም ብዙ ያደረግነውን ጫማ አውጥተን እንመልከተው። አንደኛው እግር የበለጠ ያለቀ ሆኖ እናየዋለን። Okay። ከዛ ደግሞ በየትኛው በኩል ነው የሚያልቀው? በጎኑ በኩል ነው የሚያልቀው? በፊቱ በኩል ነው የሚያልቀው? እሱን ብንመለከት ያው እንዳልሽው የውስጡ ያለውንም እንመልከተው። እንዴት ነው አረጋገጣችን? በአንድ በኩል ጫማችን በሚያልቅበት ጊዜ ጤነኛ ያልሆነ አቋቋም እንዳለን በሱ ማወቅ እንችላለን።
ሁላችንም አሁን ጫማችንን ገልብጠን እንዴ
ጫማችን መጀመሪያ እንዲያስቀምጠን እንየው ጫማውን። የሚገርምሽ ታየዋለሽ ራሱ አንዳንዱ በአንድ በኩል ሸፈፍ ይላል፣ አንዳንዱ በተረከዙ ያልቃል፣ አንዳንዱ በፊት ለፊቱ በኩል ያልቃል፣ አንዳንዱ በውስጥ በኩል ያልቃል። እሱን ስንመለከት ዝም ብለን ልናልፈው የሚገባ ነገር አይደለም። ምክንያቱም ተክለ ቁመናችን ላይ ችግር እንደሚያመጣብን እንድናቅ ወዳለሁ። ሌላ ጫማ ስንመርጥ ብዙ ጊዜ እንደው መልኩን ቅድም እንዳልሽው መልኩን ብቻ ነው የምናየው። ይመቸኛል ወይ? በተለይ ለልጆች ልብ እንበል። ልጆችን በጣም ልንጎዳ የምንችለው ትክክለኛ ያልሆነ ጫማ በሚያደርጉበት ጊዜ ነው። በጊዜ
ቶንሲል የምንለው ቀለል ብለን ቀለል አድርገን የምናየው ነገር ግን serious problem እንደሚያመጣ አይተናል።
ለ surgery ምን አይነት ምልክት ሲኖር ነው ይህ ልጅ ወይም ይሄ አዋቂ surgery ያስፈልገዋል ብለን የምንጠራው የሚለውን ብናያቸውና እነዚህ ላይ ትኩረት ብናደርግ ደስ ይለኛል። አንደኛው ድግግሞሹ ህይወቱ ላይ ወይም ስራው ላይ ጫና የሚፈጥር ከሆነ፣ ቶሎ ቶሎ መደጋገም ካለ ማለት ነው። ሁለተኛ persistent የሆነ ወይም ዘለቄታ የሆነ ማንኮራፋት አይነት ስሜት ቅድም ከጠቀስናቸው ስሜቶች ጋር መገላበጥ፣ መወራጨት፣ ሌሊት መንቃት አይነት ባህሪ ጋር ካለ። ሶስተኛ አንዱ ቶንሲል ብቻ ለብቻው ካደገ ያ የሚያስጠረጥሩን ሌላ ነገሮችም ስላሉ የካንሰር ባህሪ ሊሆን ይችላል፣ lymphoma ከደም ጋር ተያይዞ የሚከሰቱ ካንሰሮችም ሊሆኑ ይችላሉ። ስለዚህ ያኔ በፍጥነትም መውጣት ያለበት ነገር ነው። ሶስተኛ complication ኖች ካሉ ወይም ይሄ መግል የሚፈጥር ከሆነ በተደጋጋሚ ቢወጣ ቢወገድ ይመከራል ማለት ነው። ከዛ ውጪ የቀኝ ልብ ችግር፣ የሳምባ ግፊት በቶንሲሉ እድገት ምክንያት ከመጣ፣ የለውጥ የማይኖረው የመጥፎ የአፍ ጠረን ካለ፣ ጥርሳቸው አንጀታቸው ከታየ በኋላ በቶንሲሉና በጉሮሯቸው ምክንያት ብቻ ከሆነ ቶንሲል እንዲወጣ ይመከራል። ልጆች ላይ ደግሞ እድገት ላይ በጣም ጫና ከፈጠረባቸው እሱም
ምን ማለት ነው? እድገት ላይ ጫና ከተፈጠረ?
የሰውነታቸው ክብደት መቀነስ፣ ምግብ ፍላጎታቸው መጥፋት ግን ከሌላ ምክንያቶች ጋር ያልተያያዘ ከሆነ ቶንሲሉ ሲወጣ የሰውነታቸው ክብደት የመመለስ፣ በቂ እንቅልፍ የሚያገኛሉ፣ የምግብ ፍላጎታቸውም ስለሚመለስ ያም እንደ ምልክት ሆኖ ይጠቀሳል ማለት ነው።
እስከ 18 ዓመት በፊት ስብዕና ችግር አለበት አንልም። ግን ይሄ ስብዕና የተገነቡበት መንገድ ወይም እየኖረበት እየሄደበት ያለው መንገድ ወደዚህ የስብዕና ችግር ሊወስደው ይችላል ብለን ልናስብ እንችላለን ማለት ነው።
So ይሄ አሁን ስለ ስብዕና ችግር ነው የነገርሽኝ። ስብዕና personality disorder ያልናት ወይም ደግሞ ስብዕና ችግር የስብዕና ችግር ምንድን ነው የምትለውን እንዲ define እናደርጋታለን። ዛሬ ደግሞ አሁን በጣም ብዙ አይነት የስብዕና ችግሮች ይኖራሉ አይደለም? ከነዚህ መሀል specifically ስለ አንዷ ብቻ ልናወራ ነው የመጣ ነው። አሁን ከስብዕና ችግሮች መካከል ይሄ narcissistic የሚባለው ምን አይነት ስብዕና ያለው ሰው ነው?
ስለዚህ እሺ፣ ከታሪካዊ አመጣጡ ብጀምር አሁን narcissist የሚለው word ናርሲሰስ ከሚባል ሰው ስም ነው የመጣው። ስለዚህ የግሪክ አፈ ታሪኮች ላይ አንድ ናርሲሰስ የሚባል ሰው ነበረና በጣም ቆንጆ ነው፣ ወንድ ነው እና ምንም ይሄ ራሱን በጣም የሚያጋንን አይነት ሰው አለ። ከዛ ራሱን ውሃ ውስጥ ያየውና በጣም ቆንጆ ነው፣ ውበቱ በጣም ይደንቀዋልና ሚስት ቢመጣለት ሰው ቢመጣለት አይ እኔ ከዚህ ሁሉ አበልጣለሁ፣ ምንም ማንም እኔ ጋር አይደርስም ብሎ ያስባልና ውሃ ውስጥ ራሱን እያየ ራሱን ከመውደዱ የተነሳ ተነስቶ እንኳን ምግብ መብላት ስላልቻለ እዛው ጋር ራሱን እያየ በረሃብ ሞተ የሚል አፈ ታሪክ አለና ራስን መውደድ ከመጠን ያለፈ ለራስ ቦታ በመስጠት ከሰው ጋር ራሱ ግንኙነት ጥሩ ግንኙነት ምንም አይነት relation ሳይኖረው የሚኖር ሰው እንደማለት ነው ማለት ነው።
የስሟ አመጣጥ።
እቺ አፈ ታሪክ በጣም ነበረ መወዳት። ከዚህ በፊትም እንዲህ መጽሐፍቶች ላይ Alchemist ላይ መጀመሪያ አካባቢ መግቢያው የታሪኩ መግቢያ እሱ ነበርና በጣም ነው የወደድኩት የነበረው። Then ከሞተ በኋላ አዘነችለትና የእሱ God አበባ አድርገችውና አሁን አበባ ሆኖ ይቀጥላል አይነት ነገር ማለት ነው። ሰው ራስን መውደድ እንዳለ ሆኖ ራስን ከመጠን በላይ መውደድ ሲሆን ነው በሽታ የሚሆነው ብለን እናስበው።
ስለዚህ ማንም ሰው ተፈጥሯዊ ነው እና ሰው ራሱን ካልወደደ እንዴት ይኖራል? ራስሽን መውደድ አለብሽ። ግን narcissistic personality disorder የምንለው ራስን በተጋነነ እና ልክ ባልሆነ መልኩ መውደድ ወይም ደግሞ ራስን ማምለክ፣ ራስን እንደ ማምለክ ማየት ይቻላል።
ምን አይነት ባህሪዎች ናቸው? ለምሳሌ ራሱን የሚጠላ ሰው ብዙ ያለ አይመስለኝም፣ except በሽታ ካልሆነ በስተቀረ ማለት ነው። ሰው እንትን አለው፣ scale የለውም አደለ? ከ5 10፣ ከ10 5 ያህል ራስን ከወደድክ ወይም ደግሞ ያነሰ ከወደድክ አይባልም አደለ?
እውነት ነው።
ምንድን ናቸው ማሳያዎቹ? እንደዚህ አሁን በሽታ እስኪሆን ድረስ ራስን መውደድ ምንድን ናቸው ማሳያዎቹ?
ስለዚህ አንዳንድ ሰው ምንድን ነው የምናየው፣ ለራስሽ ያለሽ የምትሰጪው ቦታ self image የምንለው እኔ ማን ነኝ ብዬ ሳስብ ስለ ራሴ ምንድን ነው የማስበው? ስለዚህ እኔ ከሁሉም ሰው በላይ ነኝ፣ እኔ ገራሚ ነኝ፣ እኔ ጥሩ ነኝ፣ ሁሉንም እችላለሁ የሚል self image ሊሆን ይችላል። ይሄ grandiose የምንለው ወይም ራስን ማዋደድ፣ ከሁሉም በላይ ነኝ ብሎ ማሰብ። ከዛ ውጪ ደግሞ ለምሳሌ criticism፣ ማንም ሰው ልክ አይደለህም ሊባል ይችላል፣ ሊነቀፍ ይችላል አይደል? እነዚህ ሰዎች ግን criticize መደረግ አይችሉም። ምክንያቱም እነሱ ስህተት አይሰሩም፣ ሁሌ ልክ ናቸው። ሌላኛው ደግሞ ይሄ social relationship አለ አይደል? እዛ ውስጥ ሰውን manipulate ያደርጋሉ። Manipulate ማለት እኔ ለራሴ ጥቅም አንቺን ባላወቅሽው መንገድ ተጠቅሜ የራሴን ነገር ማግኘት። ስለዚህ የሚፈጥሩት ከአንቺ ጋር ያላቸው relationship እውነተኛ ፍቅር አይደለም፣ ግን አንቺን እና እነሱን አጣብቆ የሚይዛችሁ ነገር ነው። ስለዚህ ምንድነው እኔ ሲሉ ለምሳሌ እኔ ራሴን ቻልኩ፣ እኔ ነኝ፣ አንቺም አንቺ ነሽ። ግን እኔ narcissist ብሆን ምንድነው የማስበው? ሁላችንም unity ነን። ስለዚህ እኔ በማስበው መልክ ነው ሁሉ የሚያስበው። እኔ boundary የለኝም፣ እኔ እዚህ ጋር አልቆምም። ስለዚህ እንደዚህ አርጊ፣ እንደዚህ ሁኚ ምናምን ስልሽ እኔን ስለሆንሽ ነው። ሌላኛው ደግሞ relationship ሲመሰርቱ የሚመሰርቱት ልክ narcissistic supply የሚባል አለ። ስለዚህ አሁን ለምሳሌ አንድ ወንድ ሄዶ narcissist ከሆነ ቆንጆ ሴት date ሊያደርግ ይችላል። ስለዚህ ቆንጆ ስለሆነች በጣም ገራሚ ናት፣ እንደዚህ ናት እያለ ሲያወራ ስለ እሷ ቆንጅና ወይም ስለ እሷ ጋር ካለው ግንኙነት ጋር አይደለም የሚያወራው። ያቺን ሰው እሱ በማግኘቱ እሱ ትልቅ እንደሆነ ለማስረዳት ነው።
የራሱን value ማሳያ።
Yes፣ ራሱን ከፍ ለማድረግ ነው። ስለዚህ ከአንቺ ጋር ሲሆን አንቺን ለመጉዳት፣ አንቺን ለማስከፋት፣ አንቺን ለመስበር አይደለም። አሁን psychopath የምንላቸው አሉ፣ በጣም ወንጀል ምናምን የሚሰሩት እነሱ intentionally ምክንያታዊ ሆነው አንቺን ለመጉዳት ነው። Narcissist የሆኑ ሰዎች ግን ውስጣቸው ያለ ባዶነት አለ፣ እነሱ ያልተረዱት ያላወቁት፣ ያንን ለመሙላት ነው ይሄንን የሚያደርጉት። ስለዚህ ሀሳባቸው እኔና አንቺ ከሆነን አሁን እኔና አንቺ በመጣመር ውስጥ ይሄ እናት የምትሰጠው ፍቅር የማያልቅ ፍቅር አለ፣ እንደዚህ አይነት ነገር የመፍጠር ሀሳብ ነው። ነገር ግን ያው አጠገብ ላለው ሰው ጎጂ ሊሆን ይችላል ማለት ነው።
በአዝጋሚ ለውጥ እንግዲህ ሰው ልጅ የተሻለ እንዲሆን የረዳው ዋናው የሰውነታቸው የአንጎላችን ክፍል እሱ ነው ማለት ነው።
ከውጭ ያለው cortex ኡ ነው ማለት ነው።
Neocortex በተለይ አዲሱ የሚባል neo የሚለው አዲስ የሚለውን ይጨምራልና እሱ ከዘመናዊ እድገት ጋር አካባቢያችን በተለይ ቆመን ስንሄድ ከመጣም በኋላ የመጡ ለውጦችና የአንጎላችን መጠን ከመጨመር ጋር ተያይዞ ትልቁን አስተዋጽኦ የሚወስደው እሱ ነው ማለት ነው።
ጥሩ፣ እንግዲህ ማንነት ማለት ነው። አሁን እንግዲህ እንዳብራራህልን being human ሰው ማለት ነው አይደል? ሰውነት behavior ህን ማንነትን የሚሰጥ ነው ይሄ አንጎላችን።
እርግጥ ነው።
የጤናው ጉዳይ ላይ ግን አሁን ቦርጭ እንዳይኖርህ የሆነ አመጋገብህን ታስተካክላለህ፣ exercise ታስተካክላለህ፣ ልብህን ለሆዴ ለሆነ ነገር ለቆዳዬ ብለህ የሆነ ነገር ታደርጋለህ አይደለ? ለአንጎሌ ተብሎ እኔም እንደ ሐኪም የሚል ሰው አጋጥሞኝ አያውቅም። እኛም ብዙ አናስተምርም አይደለ? Specifically ግን አሁን ለሰውነት፣ ለክብደት፣ ለጨጓራ፣ ለስኳር፣ ለግፊት ተብሎ እንደሚባለው ለአንጎል ጤና ተብሎ የሚሰጥ ልዩ እንክብካቤ አለ?
አለ፣ መኖርም አለበት። ምክንያቱም ቅድም እንዳልነው ማንነታችን የተመሰረተው ሌላውን ሰውነት የሚቆጣጠረው አብዛኛው እንግዲህ ዓለምን የምንመራበት ትልቁ ነገራችን መሳሪያችን አንጎላችን ነው። ሌሎቹ ሰውነት ክፍሎች በተለይ በዋናነት አንጎሉን በመደገፍ ከአንጎሉ ጋር ተቀናብሮ በመስራት በዋናነት ግን አንጎሉ ውጤታማ ሆኖ እንዲቀጥል የሚረዱ ናቸውና እንክብካቤ ስንሰጥ እንግዲህ ለአንጎላችን የሌላውም አካል እንክብካቤ ጋር የተያያዘ ነው። በተለይ ግን ለየት ያለ አንጎል የሚፈልገው እንክብካቤ ብለን የምናስበው አንደኛው ምንድን ነው? ብዙዎቻችን ትኩረት የማንሰጠው እንቅልፍ ነው። ምክንያቱም ከህይወታችን አንድ ሶስተኛውን at least በአማካኝ አንድ ሰው 8 ሰዓት ቢተኛ እንኳን በቀን ውስጥ ካሉት 24 ሰዓት ውስጥ አንድ ሶስተኛውን ይወስዳልና የእድሜ ልካችን አንድ ሶስተኛ የምንሰጠው ለአንጎል በዚህ ምክንያት ነው። ለምን በምንተኛበት ጊዜ ተፈጥሮ አስገዳጅ ያደረገችው መተኛትን አይምሯችን ቀኑን ሙሉ ሲሰራ፣ ቀኑን ሙሉ መረጃ ሲሰበስብ፣ ሲያቀናጅ፣ ሲመልስ ይቆይና መጨረሻ ግን ራሱን ደግሞ ጊዜ ሰጥቶ ማቀናጃ ራሱ የሰራውን ስራ መሰደር ማስተካከል የሚችልበት ወቅት ያስፈልጋልና አብዛኛው ስራ የሚሰራው በእንቅልፍ ሰዓት ነው። ስለዚህ ሰዎች ሲተኙ ሲያርፉ ብዙ ጊዜ አይምሯቸው እንዲያርፍ አካላቸው እንዲያርፍ ነው። እርግጥ ነው ያን ነው የሚሰራው፣ ግን አይምሯችን በዛ ሰዓት ደግሞ በዋናነት ራሱን የሚያድስበት ወቅት ነው። ስለዚህ በተለይ በቂ 8 ሰዓት ምንተኛ ካልሆነ አይምሯችን ለማጽዳት ቆሻሻውን ለማስወገድ የሚችልበትን እድል ስለሚከለክለው ባዕድ የሆኑ ነገሮች መከማቸት፣ ምናልባት በአጭሩ ለማስረዳት ቤታችንን በየጊዜው ካላጸዳነው እንዴት ነው በየጊዜው ቲማቲም ምኑ ቆሻሻው ሲከማች መጨረሻ መኖር አንችልም አይደል? አንዴ ጥለን እንወጣለን ወይ መጸዳት አለበት። አይምሮም እንደዛ ነው። Regularly አንድ ሰው በአማካኝ እንቅልፍ ሰዓቱ ሳይዛባ፣ በተለይ እንቅልፍ ስንል እንግዲህ የምንተኛበት መጠኑ ብቻ አይደለም፣ pattern ኑም ወሳኝ ነው። ስለዚህ አንድ ሰው ወደ አልጋ የሚሄድበት ሰዓት በተቻለ አቅም ተቀራራቢ ቢሆን፣ አንድ ቀን 3 ሰዓት አንድ ቀን 10 ሰዓት የምንተኛ ከሆነ ያም ተጽዕኖ ስላለው፣ በተለይ ደግሞ በዋናነት አይምሯችን ትውስታ የሚሰራው ወይ memory የሚባለውን ነገር ከጊዜያዊነት አሁን ዛሬ ተነጋግረን ያወራነውን ወደ ዘላቂ ትርጉም ለመቀየር ያን ጊዜ ወስዶ የሚሰራው ሰዓት ብዙውን ሰዓት በእንቅልፍ ሰዓት ነው። አሁን ግን አለመታደል ነው፣ ብዙዎቻችን እንቅልፍን ለማምለጥ እንደውም ብዙ መንገዶች እንጠቀማለን። ለምን የባከነ ሰዓት ስለሚመስለው ሰው ያ ተፈጥሮ ላይ ፈጠረው ወይ ደግሞ አንጎላችን ላይ የሚፈጥረው የራሱ ተጽዕኖ ይኖራል ማለት ነው። ሌላው እንግዲህ እንደ ማንኛውም የሰውነት ክፍል አመጋገባችን።
እንቅልፍ ጋር ወደኋላ ልመልስህና ትንሽ፣ ስለዚህ መተኛት ብቻ ሳይሆን በተመሳሳይ በየቀኑ በተመሳሳይ ሰዓት መተኛት ራሱ effect አለው።
እርግጥ ነው። እሱም ብቻ ሳይሆን የምንተኛበት environment ም ወሳኝ ነው። አንድ ሰው የሚመች አልጋ ላይ ራሱን አሳርፎ በጣም ሳይወብቀው ቶሎ ቶሎ ሳይነሳ እንደዛ even መተንፈስ እንዳይቸግረው በቂ አየር ያለበት ክፍል፣ ቀዝቀዝ ያለ ክፍል ውስጥ ቢተኛ በቂ እንቅልፍ ያገኛል። አንዳንድ ወይ እንግዲህ ታካሚዎችም ሲመጡ አንቺም ጋር ገጥሞሽ ያውቅ ይሆናል። አልኮል መውሰድ አንዳንድ እንቅልፍ ሲባል አንድ ሁለት ብዬ ልተኛ የሚባል ነገር አለ። ያ ግን በሚገርም ሁኔታ አንጎላችን ላይ የሚኖረው ስራ በተቃራኒ ነው። አካላችን ይዝላል፣ ይደክማል፣ ግን አይምሯችን በዛ መልክ አያርፍም። ስለዚህ ተጽዕኖ ይፈጥርበታል። More አልኮል dehydrate የሚያደርግም ነገር ስለሆነ ብዙ ፈሳሽ ከሰውነታችን እንዲወገድ በማድረግ የተኛን ይመስለናል፣ ግን አይምሯችን ማረፍ ያለበትን ያህል ረፍት አያገኝም። ስለዚህ በብዛት እንደው የሚመከረው ወደ እንቅልፍ ሰዓት ልንሄድ ስንል ከ2 ከ3 ሰዓት ቀድመን ምግቦችን ማቆም፣ ከአንድ ሰዓት በፊት ደግሞ screen በተለይ blue light የሚያመነጩ screen ኦችን በመገደብ አይምሯችን ለመተኛት እንዲዘ፣ ምክንያቱም ጠዋት ስንነሳ አይምሯችን ትንሽ ሜላቶኒን የሚባል ኬሚካል ይዞ ነው የሚቆየው። እየቆየ በሄደ ቁጥር ግን ቀኑ እንቅልፍን የሚያመጣው ኬሚካል እየተከማቸ ይሄዳል። ስለዚህ ማታ በተለይ ብርሃን ሲቀንስ በአይናችን የሚገባው መልእክት አንዱ ምንድን ነው? መሽቷል፣ ለመተኛት ተዘጋጅ ነው። ያ ሲሆን ሜላቶኒን ጨምሯል። ግን እናደርጋለን እኛ በግድ screen ላይ ስንሆን፣ ቡና ስንጠጣ፣ ሌላ ነገር ስናደርግ እናቆየዋለን ያን ስራ። ነገር ግን አንድ ሰው ከ3 ቀን ወይ ከ2 ቀን በላይ ሳይተኛ መቆየት አይችልም። ለምን? ያ ሜላቶኒን ከሆነ ደረጃ በላይ ካለፈ ያው ከቁጥጥር ውጭ የሆነ እንቅልፍ ወይ sleep attack ሆኖ በተቀመጥንበትም መውደቅ፣ ስራ ቦታ ማንቀላፋት እንዲህ እንዲህ ያመጣልና ያ ነገር እዛ ከመድረሱ በፊት regularly እንደሌላው እንደ ጸጉራችን እንደ ቆዳችን ጤና ለአንጎላችንም አንደኛው ትልቁ የምንሰጠው እንክብካቤ በቂና restorative የሚባለው በተለይ የሚያረካ የሚባለው አይነት እንቅልፍ ማግኘት ወሳኝ ነው ማለት ነው።
የአወላለድ process ኡ ላይ የ birth process ኡ ላይ ችግር የለው?
ብዙ ጊዜ የሚጠየቀውም ይሄ ነው። አንዲት እናት የምጥ ህመም መቀነሻ መድኃኒት በተለይም epidural የምንለውን
ብትወስድ የምጡ ጊዜ የምጡን process affect ያደርገዋል or ያስተጓጉሏል ብሎ የሚያስቡ አሉ። ግን አሁን በተጠኑ ጥናቶች አብዛኛው የምጡን ጊዜ የመቀየር፣ የማርዘም እንደዚህ አይነት ነገሮች ብዙም ችግሮች የሉም። ብዙ ጊዜ የሚነገረው plus or minus 30 ደቂቃ or እስከ 15 ደቂቃ ቢጨምር።
ቢጨምር።
ይሄም ከምጥ የተለያየ ደረጃዎች አሉት። ብዙ ጊዜ የመጀመሪያ ደረጃ የምንለው አለ፣ ሁለት second stage ሁለተኛ ደረጃ፣ ሶስት third stage የምንለው አለ። የመጀመሪያ ደረጃ የምንለው የማህፀን በር ከዝግ አንስቶ እስከ 10 ሴንቲሜትር እስኪከፍት ድረስ ያለውን ደረጃ እንኳን በአብዛኛው የሚጨምረው ጊዜ በጣም የተወሰነ ነው። ስለዚህ ሁለተኛ ደረጃ የምንለውንም ራሱ ከ15 ደቂቃ እስከ 30 ደቂቃ የሚጨምረው። ስለዚህ ይሄ የጽንሱን የልጁን የልብ ምት የተስተካከለ እስከሆነ ድረስ የሚያመጣው ተጽዕኖ የለም። ስለዚህ በማንኛውም ሰዓት የምጥ ህመም ከጀመረ ጀምሮ፣ ትክክለኛ ምጥ ነው ከተባለበት ሰዓት ጀምሮ ያንን የህመም መቀነሻ መድኃኒት መውሰድ ትችላለች። የማህፀን በሩ በደንብ ገፍቶ or ህመሙ ተባብሶ መውሰድ አይጠበቅባትም። ከመጀመሪያው ጀምሮ መውሰድ ትችላለች። እናትየዋ የመውሰድ consent or comfortable እስከሆነች ድረስ መስጠት ይቻላል። ስለዚህ የ birth process ኡን affect የማድረግ እድሉ በጣም አነስተኛ ነው።
እንግዲህ አሁን እኔ ይህን ፕሮግራም ሳዘጋጅ የተለያዩ ሰዎችን ጠይቄ ነበረ። እውቀቱ ካለመኖሩ በተጨማሪ እንደው ይሄ ስትጮህ ምን ስትል ህመሙ ሲሰማት ነው እናትየው የምትገፋው የሚል አይነት ምልከታ አለ በማህበረሰብ ውስጥና ያ የሚያስጮኋት ህመሙ ከሌለ አረ ላትገፋው ትችላለች አይነት ነገር፣ ስለዚህ ተፈጥሮውን ጠብቆ ይሄዳል ነው።
በተለይ አሁን ይሄንን የመጨረሻው የ second stage የምንለው ደረጃ ላይ የእናትየዋ የመግፋት effect ወይም pushing down effect የምንለው አሁን በተለይ በዚህ ጊዜ የምንሰጠው የህመም መቀነሻ መድኃኒት እንደ በፊቱ አይደለም። Dose ኡ የተመጠነ ስለሚሆን ሴትዮዋ መራመድ ትችላለች። ስለዚህ የሞተር የሰውነቷን አካል affect አያደርገውም። ጽንሱ ለመውጣት በሚደርስበት ጊዜ እሷም ታግዘናለች። ስለዚህ ይሄ የመግፋት እድሏን እንደ በፊቱ አያጠፋው። ስለዚህ sense ህመሙን ነው የሚቀንስላት እንጂ push የማድረግ effect ኡን እሷም ታግዘናለች። ስለዚህ ይሄ አብሮ ጊዜ ሲመጣ የሚመጡ የመድኃኒቶች ለውጦች፣ የሳይንሱ የሚያመጣቸው ለውጦች ናቸው። ስለዚህ የግድ አንዲት እናት በምትወልድበት ጊዜ ህመም ኖሯት ጮሃ አይደለም መውለድ ያለባት። ህመሙ ተቀንሶ ህመሙን feel ሳታደርግ ሌላ ችግርም ሳይመጣ ጽንሱ ላይም እናትየው ላይም በሰላም መገላገል ትችላለች።
ዶክተር፣ የምትጨምርልን ነገር አለ እዚህ ጋር?
አዎ ትክክል። ዶክተር ስንታየሁ ለመግለጽ እንደሞከረው አሁን ላይ የህመም ማስታገሻውን የምንሰጠው መድኃኒት የምንሰጠው dose እና concentration ይለያል። ስለዚህ አንድ እናት የምንፈልገው ህመሙ የምጥ ህመሙ እንዳይሰማት ነው እንጂ በኋላ ላይ ገፍታ እንድታወጣ እኛም ስለምንፈልግ የምንሰጣት dose በጣም የቀነሰ ነው የሚሆነው። ይሄ ግን ሲሆን ምን ይሆናል? ህመሙ አይኖራትም።
ብዙ ጊዜ በእኛ society ያው ከእጦት ጋር ከመቸገር ጋር ምናምን ነው ራስን ማጥፋት የሚታሰበው እንጂ ሁሉ ነገር ያለው ሰው ሆኖ በተለያየ ምክንያት፣ አሁን ባነሳቸው የተለያዩ ምክንያቶች ሰው እንደዚህ አይነት ነገር commit ሊያደርግ ይችላል። ሚስ አሜሪካ በሆነ ወቅት ላይ እንደዚሁ ራሷን አጥፍታለች አይደል? Already የአሜሪካ ቆንጆ የተባለች ሴት normally ስታስበው ምንም ምክንያት ሊኖራት አይችልም ብለህ ነው የምታስበው። ምክንያቱም economically የተሻለ ነገር ነው ሊኖራት የሚችለው፣ የፈለገችው ነገር ልታደርግ ትችላለች ብለህ የምታስባት ሴት ነው ልትሆን የምትችለው አይደለም። ግን ራሷን እንዲያጥፍታ የተለያዩ እንዲህ ታዋቂ ሰዎች ራሳቸውን አጥፍተው ተገኝተዋል። ስለዚህ attention መሰጠት አለበት። ሌላው አንድ research ላይ ሳይ ኢትዮጵያ ውስጥ ያለው ይሄ ቁጥሩ አሁን አንተ የጠቀስናት አለች አለ 4% 10% ያልነው ከዛም ሊበልጥ ይችላል የሚል research አየው። ምክንያቱም አንድ ሰው ራሱን ካጠፋ በኋላ ራሱን አጥፍቷል ተብሎ መነገር ለቤተሰቡ እንደ ማፈሪያ ነገር ይሆናል። ስለዚህ ያንን ነገር ቤተሰብ በተቻለው መጠን ሊደብቅ ይሞክራል ይመስለኛል። ከሃይማኖት አንጻርም ለምሳሌ እንትን አይሰጠውም፣ አሁን ፍትሀት የማይደረግላቸው አሉ አይደለም። እስኪ ይህን እንዴት ታየዋለህ አንተ?
አዎ፣ እንደ ማህበረሰብ እንግዲህ ራስን ከማጥፋት ጋር ተያይዞም በተጨማሪም ደግሞ ከአእምሮ ህመም ጋር ተያይዞም ያለው ግንዛቤ በጣም እንግዲህ ይቀረዋል ብዬ ነው የማስበው። እንግዲህ አንድ ሰው ራሱን ሲያጠፋ ምንድን ነው እንደ ድክመትም ይታያል፣ ወይንም ደግሞ እንደው እንደ መዳፈርም፣ ያው እንግዲህ ሃይማኖተኛ ማህበረሰብም ስለሆነ ያው ሃይማኖቱም እንግዲህ በከፍተኛ ሁኔታ የሚከለክለው ነገር ስለሆነ እንደዚህ አይነት ነገር የሚያደርጉ ሰዎች almost እንግዲህ የሰይጣን መንፈስ የተጠናወታቸው፣ ክፉ መንፈስ የተጠናወታቸው አድርጎ የመሳል ነገር አለ። አንቺም እንዳልሽው ፍትሀትም አይደረግላቸውም። ቅርብ ጊዜም የሰማናቸው ብዙ story ዎች አሉና ይሄ ነገር ስላለ በተቻለ መጠን ቤተሰቡ ደብቆ የመያዝ ወይ በድንገተኛ አደጋ ሞተ ወይ እንደዚህ አደጋ ሞተ ብሎ መናገሩን ይመርጣሉ። ካለው የ stigma ወይም ደግሞ መገለል ፍራቻ ማለት ነው። ይሄ አካሄድ ተገቢ ነው ወይ? ያው በተቻለ መጠን የተወሰኑ መሻሻል ያለባቸው ነገሮች እንዳሉ ይሰማኛል። ምክንያቱም እንደዚህ ነገሩን taboo ባደረግነው ቁጥር ማግለልና መድሎ በጣም አብሮት ካለ ሰዎች እንደዚህ አይነት ሀሳብ እንኳን ቢኖራቸው ለመናገር ይፈራሉ ማለት ነው። ሰው በተቻለ መጠን ይሄ ችግር እንደ አእምሮ ጤና ችግር ቢታይ፣ እነዚህ ሰዎች አቅርበን ያጋጠማቸው ነገር ምንድን ነው፣ ምን እናርግላችሁ፣ ጉዳዮችን ወይም ደግሞ ችግሮች እንዴት እንፍታ የሚለው ላይ open የሆነ discussion ቢኖር የተሻለ ይሆናል ብዬ አስባለሁ።
ሕክምና ንባብ ብቻ አይደለም። ምክንያቱም በጣም አጫጭር እንትኖችን ከፌስቡክ በል ከጎግል በል ጎግል አድርገው information አግኝተው ከዛ ይሄ በሽታ ይሄ ነው የሚሉ ብዙ ሰዎች አሉ። ሕክምና ከዛ በላይ ነው።
እውነት ነው፣ እውነት ነው። ሕክምና ምን እላለሁ አሁን የሆነ ሰው ጠየቀኝ፣ AI እንዴት ነው አንተን ይተካል አለኝ። እኔን አይተካኝም ያልኩት ለምንድን ነው መሰለሽ፣ የተለያዩ ምልክቶችን አስገብተሽ ይሄ ምልክት ሲደመር ይሄ ይሄ እና ይሄ አካላዊ ምርመራ እና ይሄ ላቦራቶሪ ምርመራ ይሄ በሽታ ነው ብለሽ ልታወጪ ትችያለሽ። ሕክምና ግን ምን ይፈልጋል? ሰውን ፊቱን ማየት፣ ስሜቱ ምንድን ነው፣ አቀማመጡ፣ አተኛኘቱ፣ አረማመዱ፣ አበላሉ፣ ይሄ ሁላ ይደማመርና ወደ በሽታው የሚጠቁምሽ ነገር አለ። ይህን ደግሞ ለመረዳት አንደኛ ልምድ ማካበት ይጠይቃል፣ ብዙ ንባብ ይጠይቃል። ከሕክምና ጓደኞች ጋር መመካከር ይጠይቃል። ከታላላቆች ጋር ብዙ ትምህርት መቀበል ይጠይቃል። ስለዚህ እንዳልሽው በትንሽ ንባብ የሆነ በሽታ ልጥፍ ማድረግ አይደለም፣ ከባድ ነው በጣም። በተለይ ውስጥ ደዌ በጣም ከባድ የሚያደርገው በሽታው ላይ መድረስ ነው። በሽታው ላይ መድረስ በጣም ከባድ ነው አንዳንዴ። ምክንያቱም ስትማሪ 3 አመት ውስጥ ሲደመር ወደ ኋላ 7 አመት ላይ ሁሉንም በሽታ አትማሪም፣ ጊዜውም አይበቃም በጭራሽ። ሌሎችን በጣም አልፎ አልፎ የሚከሰቱ በሽቶችን አንብበሽ ለመረዳት የግልሽ ጥረት በጣም ወሳኝ ነው። ለረጅም ሰዓት ማንበብ፣ እያንዳንዱን case ደግሞ ከከበደሽ ቤት ወስደሽ ዓለም ላይ እንደዚህ አይነት ምልክት ያላቸው ሰዎች፣ እንደዚህ አይነት ላቦራቶሪ ውጤት ያላቸው ሰዎች በሽታቸው ምንድን ነው ብለሽ ማገላበጥ፣ refer ማድረግ፣ ሌላ ሰው ማማከር ይጠይቃል። ስለዚህ በየቀኑ እየተማርሽ ነው የምትሄጂው ማለት ነው፣ በየቀኑ። እና አንዳንዴ እላለሁ እኔ የሆነ ሰው መጥቶ እንደዚህ ያደርገኛል እንደዚህ ያደርገኛል ምናምን ብለሽ በሽታ ይሄ ነው ስትዩ ዝም ብለሽ በቃ 5 ደቂቃ 10 ደቂቃ አንብበሽ ያመጣሽው knowledge ይመስለዋል። አይደለም፣ አስራ ምናምን አመት ይፈጅብሻል አንዳንዴ። እኔ አሁን የ LinkedIn ላይ የም post ኣቸው post ኦች ሕክምና ትምህርት ቤት ከገባው እስካሁን ወደ 16 አመቴ ነው። በዛ ጊዜ ውስጥ ያገኘሁት እውቀት ነው እንጂ ምናልባት 5 ደቂቃ 10 ደቂቃ አንድ ቀን ያነበብኩት አይደለም። ለአመታት ንባብ፣ ከጓደኛ ጋር ማውራት፣ ከታላላቆች ምክርም ትምህርትን በመቀበል፣ የተለያዩ ዓለም አቀፋዊ case report ኦች፣ journal ኦችን፣ guideline ኦችን፣ መጽሐፎችን እና ካለፉት ታካሚዎችም ደግሞ ትምህርት በመውሰድ የመጣ በየጊዜው የሚጨምር ነው። እና ሕክምናንም expensive የሚያደርገውም አንዳንዴ ለዛ ነው። ውድ ውድ የሚያደርገው ይሄ knowledge አመታት ልፋት የምታገኙ knowledge ነው። እና ያው ሰው ላይረዳሽ ይችላል። የሆነች ነገር መጥተሽ አይ ይሄ ነው በሽታ ስትዩ እዛችው ያነበብሻት ወይም ማታ ያነበብሻት ወይ ትላንት ያነበብሻት አይደለም። የስንት ዓመት ድምር ውጤት ነው ብዙ ጊዜ ሕክምናን በሽታ እንድታቂ የሚያደርግሽ። Skill ኡም ላይም እንደዛ ነው። ቀዶ ጥገናም በይው ሌላው በየቀኑ የምታዳብሪው ልምድ ተደምሮበት ነው እና ከባድ ነው ይህንን ተረድቶ በሽታ ላይ መድረስ።
አዎ፣ ለዛ ነው personal አሁን AI ያልከው አሪፍ ሀሳብ አመጣህልኝ። AI ይተካዋል ወይ የሚለውን እንደማይተካ አንዱ ማሳያ ይሄ ነው። ቀጥታ ቢሆንማ ማንም ሰው ሐኪም መሆን የሚችል ይመስለኛል። ቀጥታ ይሄ ሲደመር ይሄ ሲደመር ይሄ ያለው ሰው diagnosis ይሄ ነው ካልክ ወይም ህመሙ ይሄ ነው ካልክ ማንም ሰው መሆን ይችላል። ግን personal effort ን ይጠይቃል።
ይጠይቃል። አጋዣችን ሊሆን ይችላል። በጣም በትልቁ ያግዘናል። ግን እንዳልኩሽ አንቺን ይሄ የማገናዘብ ነገር ሙሉ ለሙሉ መተካት የሚከብድ ይመስለኛል።
አንገታችን ውስጥ ያለው የነርቭ ስርዓት በጣም በጣም sensitive ነው እና እዛ ላይ ያንን ያህል ጫና አድርጎ መዋል ትክክል ማሰብ እንኳን የሚቸግረን ነገር ይመጣልና አንደኛ ይሄንን ነገር ማቆም እላለሁ።
ዶክተርዬ፣ አሁን እያልሽኝ ያለሽው እኔ ጎንበስ ብዬ ስልኬን እንደዚህ ስል 30 ኪሎ ማጅራቴ ላይ እንዳለ ነው የሚፈጥረው ጫናና ውጥረት።
ስለዚህ ይሄንን ነገር እንቆጥበው፣ ቀና እንበል፣ አንገታችን እንደዚህ እናድርግ፣ ነርቭ ስርዓቱ ትክክል እንዲሆን mechanically ም ጫና እናመጣበታለን autonomic nervous system ኡ ላይ። እንደዚህ ብለን ስንውል አተነፋፈሳችን ሁሉ ይረበሻል። ለዚህ ነው እኮ መቀመጥ ይገላል የሚባለው። Because ይሄ እንደዚህ ስንል ሳምባ ማቀፊያውን እናጥፈዋለን እና የተያያዘ ነው።